ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬ በቃሉ አልፎ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ከማካፈሌ በፊት አጭር ጸሎት እንጸልያለን። አምላካችን ልዑል እግዚአብሔር ሆይ እናከብርሃለን፣ ደግሞ እናመሰግንሃለን። ስለሰጠን እድል ፋንታ ሁሉ ተመስገን። ዛሬም ደግሞ በቃል አልፈ እኔንም ወገኖቼ ልትናገረን፣ ልታስተምረን፣ ልትገስጸን እግዚአብሔር ሆይ በቅዱስ ቃል ስለመጣ ቃሉ ላከ ፈወሳቸውም እንደሚል ያንተ ቃል መጥቶ ስራ ሳይሰራ ስለማይመለስ እግዚአብሔር ስለሚፈውሰን፣ ስለሚያንጸን፣ ስለሚያስተካክለን፣ ወደ ሀሳብና ወደ ፈቃድ ስለሚያመጣን እግዚአብሔር አምላካችን ሆይ ቃልህን ደግሞ እንዳንሰማ እንዳናስተውል በተለያየ ነገር የሚዋጋን የሚገዳደረን አየሩን ሰማያቱን ሁሉ የያዘ የጨለማ ኃይል ሁሉ በኢየሱስ ስም ዛሬ ሰማዩን አየሩን ለቆ እንዲሄድ፣ ጨለማ ስራ ሁሉ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ ስራ ሁሉ በኢየሱስ ስም እንዲፈርስ፣ አላማ እቅድ ሁሉ እንዲበተን እግዚአብሔር አባታችን ሆይ ዛሬ ለእኔም ለወገኖቼ አልፈ ያለምንም መከልከል ጌታ ሆይ የእኔ ማንነት ሳይዝ አንደበቴን ሁሉ ተቆጣጥረ ተናገር ያልከኝም ብቻ እንድናገር እንድትረዳኝ እግዚአብሔር ሆይ በህልውና እንድታረሰርሰን በመገኘት እንድትባርከን አንደበቴን ደግሞ እንድትቀባ ከክፉ ሁሉ ደግሞ እንድትጠብቀኝ በደም እንድትሸፍነኝ በእሳት እንድትቀጥረኝ የበቀል ኃይላት ሁሉ ሰማያትን አየራቱን ለቀው እንዲሄዱ እግዚአብሔርን የሚሰሙ ወገኖቼ ሁሉ በመገኘት በህልውና በቃል አልፈ እንድትሰራና እንድትናገራቸው እኔ በኢየሱስ ስም ጸለይኩኝ። ጊዜው ተጀምሮ እስከሚያልቅ ለተባረኩት እጆች ለአንተ አሳልፌ የሰጠው በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ጌታ የሰጠኝ ቃል የሰጠው ርዕስ ጌታ ሲነሳ የሚል ነው። እግዚአብሔር አምላካችን የሚነሳባቸው ጊዜ አለ። ለእኛ ለምንወደው ለልጆቹ ሁሌ ተስፋ ለምናደርገው ለመልካም ነገር ግን እግዚአብሔርን ለማይፈሩ በጠላት ሀሳብ ውስጥ ሆኖ የጠላትን ሀሳብ ለሚያስተናግዱ እግዚአብሔርን አልሰማ ላሉ ግን እጅግ መጥፎ ነው ወገኖቼ። በሁለት በኩል ነው። እግዚአብሔር ለምንፈራ የእሱን ፍርድ የእሱን መነሳት የእሱን በሕይወታችን ውስጥ ተነስቶ አንድ ነገር እንዲያደርግ ለምንፈልግ ለምንጠብቀው ለአምላካችን ለእኛ መልካም ነው። ነገር ግን እግዚአብሔርን ተናግሮ ተናግሯቸው ልባቸው ላደነደኑ እምቢ ብለው በስራቸው የሚቀጥሉት ለእነሱ ደግሞ ሲነሳ ደግሞ መጥፎ ነው ወገኖቼ። ስለዚህ ዛሬ እግዚአብሔር ሲነሳ በሚል ርዕስ የሰጠኝን ሀሳብ መዝሙር በቅንፍ 68 ከ1 እስከ 3 ያለውን ቃል አነባለሁ በኢየሱስ ስም። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ እያለ ይናገራል። እግዚአብሔር ይነሳ፣ ጠላቶች ይበተኑ፣ እግዚአብሔርን የሚጠሉትን ሀሳቡን ፍቃዱን የማያደርጉትን እንዲሁም ደግሞ የጠላትን ሀሳብ የሚያስተናግዱትን ጠላት ዲያብሎስን በእግዚአብሔር ሀሳብ የሚነሳሳውን ያንን ሁሉ እግዚአብሔር ሲነሳ ይበተናሉ ወገኖቼ፣ ይሸሻሉ፣ ጥለው ይሄዳሉ። እንዳውም ዘዳግም ላይ ሲናገር ጠላት በአንድ አቅጣጫ ይመጣል፣ በሰባት አቅጣጫ ይበተናል እያለ ይናገራል። እግዚአብሔር አምላክ ሲነሳ ጠላት በአንድ አቅጣጫ የእግዚአብሔርን ሕዝብ ሊያጠቃ ሲመጣ በሰባት አቅጣጫ እግዚአብሔር ብትንትናቸውን ያወጣቸዋል። ሀሌሉያ። እግዚአብሔር ሲነሳ የሚሆኑት አንድ አራት ነገሮችን እናያለን። ኢየሱስ ጌታ ነው። እንግዲህ ለእኛ ለምንወደው እግዚአብሔርን ተስፋ ለምናረገው እየፈራን እየተንቀጠቀጥን የእሱን መነሳት ለምንጠብቅ መልካም፣ እንዲሁም ደግሞ እግዚአብሔርን ለማይፈሩት እግዚአብሔርን ለሚዳፈሩት የሰይጣንን ሀሳብ ለሚያስተናግዱት ደግሞ ለእነሱ ደግሞ እግዚአብሔር ሲነሳ ደግሞ እንዴት መጥፎ እንደሆነ በሁለት side ብቻ አራት ነገሮችን እናያለን። እግዚአብሔር ሲነሳ የሚሆን የመጀመሪያው ልክ እዚህ መዝሙር በቅንፍ 68 1 እስከ 3 ያለውን እንዳየነው እግዚአብሔር ሲነሳ ጠላቶቻችን ይበተናሉ። እኛን ሊያጠቁን እኛን ሊያጠፉን ቆርጠው የተነሱትን ልክ እንደነ ኢዮሳፍጥ ማለት ነው። ሁለተኛ ዜና ምዕራፍ 20 ላይ ሶስት ነገስታት ነው እስራኤል ሊያጠፋ የተነሳው፣ ይሁዳን ሊያጠፋ የተነሳው። ምክንያቱም እግዚአብሔር አምላክ ያንን ምድር ቃል ገብቶ ለአብርሃም ነው ፈጽሞ ያንን ምድር የሰጣቸው። እነዚህ ግን ሶስት ነገስታት ግን በሶስት አቅጣጫ የመጡት ግን እግዚአብሔር ከሰጣቸው ምድር ሊያስወጧቸው ነው። እነሱ ሄደው የእነሱ ምድር ሊይዙ አልሞከሩም። እግዚአብሔር በሰጣቸው ምድር ተዘልለው ተቀምጠው እያለ ነው በእግዚአብሔር ሀሳብ ተነሳስተው የመጡት። ከዛ እግዚአብሔር አምላክ ተነሳባቸው፣ ጠላቶቻቸው ብትንትናቸው ወጣ፣ ጠፉ። ወገኖቼ እና እግዚአብሔር ሲነሳ መጀመሪያ ሊያጠፉን እኛን አትኖሩም፣ እግዚአብሔር በሰጠን ነገር ላይ እናንተ አይደለም ብለው በተለያየ ምክንያት የሚገዳደሩን ሁሉ ይጠፋሉ። ወገኖቼ እግዚአብሔር ሲነሳ ይበተናሉ።
ብትንትናቸው ይወጣል። ልክ ዘዳግም ላይ እንደሚናገረው እናንተ ከኔ ጋር ብትስማሙ፣ ቃሌን ብትጠብቁ፣ ከኔ ጋር ህብረት ብታደርጉ ጠላት እንኳ ቢመጣባችሁ በአንድ አቅጣጫ ቢመጣ እኔ በሰባት አቅጣጫ እበትንላችኋለሁ እያለ ይናገራቸዋል። ቃል ይገባላቸዋል እግዚአብሔር አምላክ ለእስራኤል ሕዝቦች ከግብጽ ምድር ወጥተው ከነዓንን ምድር ለገቡት ሕዝቦች። እና እግዚአብሔር አምላክ እንደዛ ነው የሚያደርግልን። ጠላት ሲመጣብን እግዚአብሔር አምላካችን ሲነሳ በሰባት አቅጣጫ በመጡ ብትንትናቸውን ያወጣልናል ወገኖቼ። ሌላ ደግሞ እግዚአብሔር ሲነሳ የሚሆነው የጌታ ምሕረት ያገኘናል። እግዚአብሔር በምሕረቱ ይጎበኘናል ወገኖቼ። መዝሙር በቅንፍ 102 ቁጥር 13 ሲናገር አንተ ተነስ ጽዮንንም ይቅር በላት የምሕረቷ ጊዜ ነውና ዘመኗም ደርሷልና እያለ ይናገራል። እንግዲህ እግዚአብሔር አምላክ ይቆጣል። እግዚአብሔር አምላክ ደግሞ ተቆጥቶ ደግሞ አይቀርም። እግዚአብሔር በምሕረቱ ደግሞ ወደ ሕዝቡ ይመለሳል። የዛን ጊዜ ሲመለስ እግዚአብሔር ተመልሶ ሲነሳ ወገኖቼ የእሱ ምሕረት ወደኛ ይመጣል። በምሕረቱ ይጎበኘናል። እግዚአብሔር ይቅር ባይ ነው። ምሕረቱ እጅግ ብዙ ነው። እኔ እግዚአብሔር ምሕረት ሳስበው ስለ ነነዌ ሕዝብን ነው የማስበው። ነነዌ በጣም እግዚአብሔርን የበደሉ በኃጢአታቸው እጅግ እጅግ እግዚአብሔር እስኪጸየፍ ድረስ ሰማይ ድረስ ከሚደርስ ድረስ ቁጣ የእግዚአብሔርን ቁጣ ተነስቶባቸው ነበረ። የሚገርም ነው። ከዛ ዮናስን የሚባል ላከላቸው ነቢይ። ከዛ ዮናስ ገና መስበክ ሲጀምር ነው ሕዝቡ በእግዚአብሔር ምሕረት ፊት የወደቀው። ከንጉሱ ጀምሮ እስከ ታች ድረስ ምግብ ሳይበሉ እግዚአብሔር ምሕረትን አብዛልን ብለው በእግዚአብሔር ፊት ወደቁ። እግዚአብሔርም ደግሞ ተነሳ፣ ምሕረትን አገነንላቸው። እንዲመጣ ከነበረው ጥፋት እግዚአብሔር ተመለሰ፣ ምሕረት ገነነላቸው። በምህረት እግዚአብሔር ተነሳላቸው ለነነዌ ሕዝቦች እንጂ እንደ ኃጢአታቸው እንደ በደላቸው ቢሆን ኖሮ በጠፉ ነበር፣ አጠፋቸዋለሁ ብሎ ነበር እግዚአብሔር በሕዝቡ ላይ የተነሳው። ግን እነሱ በእግዚአብሔር ፊት ሲወድቁ ምሕረቱን ሲጠይቁ እግዚአብሔር በምህረቱ ብድግ ብሎ ምሕረትን አበዛላቸው። እኛም ወገኖቼ በተለያየ ምክንያት እግዚአብሔርን እምቢ ብለን አምፀን እምቢ በራሳችን ጎዳና የምንሄድ ከሆነ እግዚአብሔርን የማንታዘዝ ከሆነ ወገኖቼ ዛሬ ጌታ ይናገረናል። በምህረቱ ፊት እንውደቅ። ስንወድቅ እግዚአብሔር ብድግ ሲል የእሱ ምህረት ወደኛ ይመጣል። እንደገና በምህረቱ ያነሳናል። ምህረቱ በእኛ ላይ ያገናል። ወገኖቼ ከወደቅንበት ካቃተን ነገር በተለያየ ነገር ስርዓት ውስጥ ገብተን ከሆነ ታስረን ከሆነ በተለያየ ኃጢአት ልምምዶችን ከሆነ ልክ እግዚአብሔር እኛ በምህረቱ ስንወድቅ እኔ አልችልም፣ አንተ ትችላለህ አባዬ፣ እኔ ይቅር በለኝ፣ ከዚህ ሕይወት አውጣን ስንለው ብድግ ብሎ በምህረቱ ያነሳናል። ወገኖቼ እግዚአብሔር የምህረት አምላክ ነው። እግዚአብሔር የእንደገና አምላክ ነው። ሳምሶንም እንደዛ ነው የሆነለት። ሳምሶን እግዚአብሔር አምላክ instruction ትእዛዝ ሰጥቶት ነበረ። ጸጉሩ መላጨት እንደሌለበት እሱ ናዝራዊ ለእግዚአብሔር የተለየ ሰው እንደሆነ ተነግሮት እያለ ነገር ግን ያንን ቃል ኪዳኑን አልጠበቀም። በዛ የተነሳ ጠላት ተጫወተበት። ከዛ በእግዚአብሔር ምሕረት ውስጥ ሲገባ እግዚአብሔር ሆይ በድያለሁ፣ አንድ ጊዜ ግን አስበኝ ብሎ በእግዚአብሔር ምሕረት ፊት ሲወድቅ እግዚአብሔር ብድግ አለ። በምህረት ወደ ሳምሶን ተመለሰ። ከዛ እንደዚህ ያዋረዱትን ጠላቶቹን ተበቀለለት። ኢየሱስ ጌታ ነው እና እግዚአብሔር አምላክ ሲነሳ ወገኖቼ የእሱ ምሕረት ያገኘናል። እኛ በምህረቱ ፊት ውድቅ ለምንል የእግዚአብሔር ሕዝቦች ወገኖቼ። ሌላ ደግሞ እግዚአብሔር ሲነሳ ድንቅ ታምራትን ያደርጋል ወገኖቼ። እግዚአብሔር አምላካችን ድንቅ ታምራትን የሚያደርግ አምላክ ነው። እሱ ከተነሳ ከባድ የሚባል ነገር በሱ ዘንድ አይኖርም። ከባድ የምንለው ነገሮች ሁሉ ቀላል ይሆናሉ። እኔ ኢሳይያስ 27 ሲናገር እስቲ በፊቴ አሜኬላ በፊቴ እስቲ ይቁሙ። እግዚአብሔር ሲነሳ ማንም በሱ ፊት መቆም የሚችል የለም። ትንቢተ ኢሳይያስ 28 ቁጥር 21 ሲናገር እንደዚህ ይላል፣ እግዚአብሔርም ስራውን ማለት እንግዳ ስራውን ይሰራ ዘንድ አድራጎቱንም ማለት ያልታወቀውን አድራጎቱን ያደርግ ዘንድ በፐራሲም ተራራ እንደነበረ ይነሳል። እግዚአብሔር ይነሳል፣ በገባዖንም ሸለቆ እንደነበረ ይቆጣል እያለ ይናገራል። እግዚአብሔር ስራውን እንግዳ ስራን ይሰራል፣ ታምራትን ያደርጋል፣ ያልታወቀ አድራጎትን ያደርጋል። እስከ ዛሬ ታይቶ ተሰምቶ የማይታወቅ ድንቅ ታምራትን ያደርጋል እግዚአብሔር ሲነሳ ወገኖቼ። Even እግዚአብሔር አምላክ ሲነሳ ለእስራኤላውያኖች በድንቅ ታምራት ነው ከግብጽ ምድር ወገኖች ያወጣቸው። በድንቅ ታምራትን አድርጎ የሚያስደንቅ ምሕረትን አድርጎ ነው ቀይ ባህርን ከፍሎ እሱ ሲነሳ ለእነሱ ተነስቶላቸው ነው እንደዛ ድንቅ ታምራት ያደረገላቸው። ከግብጽ ምድር ቀይ ባህርን ከፍሎ ያሳለፋቸው ያስኬዳቸው በደረቅ ምድር አሳልፎ ወደ ከነዓን ምድር ወደሚያስገባ ወደዛ መንገድ የመራቸው ወገኖቼ። እግዚአብሔር ሲነሳ ወገኖቼ ድንቅ ታምራት ያደርጋል።
በሕይወታችን ድንቅ ታምራት እንዲያደርግ በምንጠይቀው ነገር እግዚአብሔር በዚህ ነገር ላይ ድንቅ ታምራት፣ ድንቅ ታምራት ማለት ወገኖች አንዳንድ ጊዜ በስጋ ማድረግ የማንችለውን supernatural በሆነ በእግዚአብሔር ኃይል ብቻ የሚቻል ነገሮችን፣ አንዳንድ ጊዜ ሰዎች ታመው እንኳ ሐኪም ቤት ሄደው ዶክተሮች በቃ ይሄ ነገር አንችለውም ከአቅማችን በላይ ነው ብለው pronounce እንኳ ሲያደርጉ እግዚአብሔር ግን ሲነሳ ያ ከባድ የተባለው ለዶክተሮች ከባድ የሆነው ለአዋቂዎች ከባድ የሆነው ነገር እግዚአብሔር ግን ሲነሳ ያ ነገር ቀላል ይሆናል። ያልተጠበቀ ነገር እግዚአብሔር ያደርጋል ወገኖቼ። እና እግዚአብሔር ሲነሳ ድንቅ ታምራትን ያደርጋል። ሌላ ደግሞ እግዚአብሔር አምላካችን ሲነሳ በጽድቅ ፈርዶ ይከብራል። እኔ በጣም ይገርመኛል። እግዚአብሔር አምላክ እውነቴን ነው ጻድቅ ፈራጅ አምላክ ነው። የዙፋኑ እንኳን መሰረት ጽድቅና ፍርድ ነው ይላል። የእግዚአብሔር ዙፋኑ እንኳን የተመሰረተው በእውነተኛ በጽድቅና በእውነተኛ ፍርድ። እግዚአብሔር እውነተኛ ጽድቅ ፍርድን ይወዳል። ፍርድ ሲጓደል እግዚአብሔር ደስ አይሰኝም። ምክንያቱም እሱ ዙፋኑ እንኳን የተመሰረተው በእውነተኛ በጽድቅ ፍርድ ስለሆነ በዚህ ምድር ላይም እሱን ወክለን እውነተኛ ፍርድ እንድንፈርድ እግዚአብሔር ይፈልጋል። እውነተኛ ፍርድ እንዲመጣ እና አንዳንድ ጊዜ ፍርድ በሚጓደል ጊዜ እግዚአብሔር ይነሳና በጽድቅ ፈርዶ ክብሩ ይገለጣል። የእግዚአብሔር ክብር ይገለጣል። ትንቢተ ኢሳይያስ ምዕራፍ 33:10 ሲናገር አሁን እነሳለሁ ይላል እግዚአብሔር፣ አሁን እከብራለሁ፣ አሁን ከፍ ከፍ እላለሁ። አሁን እነሳለሁ፣ ተነስቼ ደግሞ እከብራለሁ፣ ከፍ ከፍ እላለሁ፣ በማደርገው ስራዬ ታምራቴ ታይቶ እከብራለሁ እያለ ይናገራል። ፍርድ ፈርዶ። ለዚህ ትልቁ ምሳሌያችን የእስራኤል ሕዝብ ነው። እስራኤላኖች በግብጽ ምድር ለ400 ምናምን ዓመት ሲኖሩ መጀመሪያ በጣም በጥሩ ሁኔታ ነበረ። ግብፃውያኖች እየተንከባከቧቸው መልካም ምድር ሰጥተዋቸው ከዮሴፍ የተነሳ ይኖሩ ነበር። ከዛ ግን ዮሴፍን ያደረገላቸውን የማያውቅ ፈርዖን ተነሳና ያ ፈርዖን ይጨቁናቸው ጀመር። ባሪያዎች አረጓቸው። ምንም በቃ መብት የሌላቸው ሰዎች ሆኑ። Unfairly treated ሆኑ። ትክክለኛ ፍርድ በዛ ሀገር ውስጥ በእነሱ ላይ አልሆነም። በፍጹም መበዝበዝ የሌለበት ውስጥ ተበዘበዘ። ከዛ እግዚአብሔር አምላክ ተነሳ። ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳኑን አስቦ እግዚአብሔር ለእስራኤል ልጆች ተነሳላቸው። ወገኖቼ ከተነሳላቸው በኋላ ሙሴን ልኮ ታላቅ ታምራትን ወደ 10 የሚሆኑ በግብጽ ምድር አድርጎ ፈርዶላቸው ከዛ ደግሞ የተበዘበዙበት ያለ ደሞዝ የሰሩበትን ሁሉ በግብፃውያኖች ሕዝብ ፊት ሞገስ ሰጥቶ ወርቅ ብር ሁሉ እንዲሰጣቸው አስደርጎ ከዛ በኋላ ከዛ ከግብጽ ምድር ወጡ። ከዛ ልክ ቀይ ባህር ላይ ሰፍረው እያለ እግዚአብሔር አምላክ ለሙሴ እንደዚህ ብሎ ይናገረዋል። ገና ሳይሆን ዘጸአት 14:3-4 እንዲህ ይለዋል። ፈርዖንም ስለ እስራኤል ልጆች በምድር ይቅበዘበዛሉ፣ ምድረ በዳ ዘጋቻቸው ይላል። እኔም የፈርዖንን ልብ አጸናለሁ፣ እርሱም ያባርራቸዋል። በፈርዖንም በሰራዊትም ሁሉ ላይ ክብር አገኛለሁ፣ ግብፃውያንም እኔ እግዚአብሔር እንደሆንኩ ያውቃሉ ያለ ለሙሴ ይናገረዋል። ይሄ ፈርዖን ከለቀቃቸው በኋላ ወደ በቀይ ባህር በኩል ነው እግዚአብሔር አምላክ የመራቸው ምንም መንገድ በሌለበት። ምክንያቱም ጦር ሊያሰልፍ ሊያስተምራቸው በብዙ ነገር አስተምሮ ወደ ከነዓን ምድር ሊያስገባቸው ስለወደደ በ easy መንገድ አልመራቸውም፣ በከባድ መንገድ ነው። እና ፈርዖን አሃ አሉ፣ አሁን በዚህ ቦታ በምድረ በዳ ይቅበዘበዛሉ፣ እይዛቸዋለሁ፣ የትም መሄድ አይችሉም፣ አጣብቅኝ ውስጥ ይገባሉ፣ እይዛቸዋለሁ፣ አሳድዳቸዋለሁ ብሎ ተነሳ። የእግዚአብሔርን ነገር ገና አልተረዳውም። ያ ሁሉ 10 miracle ሆኖ እንኳ ገና ይህ ሰው አልተረዳም የእግዚአብሔርን ነገር። ከዛ ሰራዊቱን ሁሉ አለ የሚላቸው የሚተማመንባቸው ሰራዊቶችን ሁሉ አሰልፎ ተከተላቸው። እግዚአብሔር ይህን ሁሉ ያውቃል። ይህ ሁሉ እንደሚያደርግባቸው አስቀድሞ ለሙሴ እየነገረው ነው። ይሄ ሰው ልቡ ይደነድናል፣ ተመልሶ ይከተላቸዋል። እኔ ደግሞ አሁንም ድንቅ ነገር አድርጌ እከብራለሁ፣ ትልቅ ፍርድን እፈርዳለሁ፣ እከብራለሁ ብሎ ለሙሴ ይናገረዋል። ልክ እንደሆነውም እንደዛ አሳደዳቸው። መጨረሻ ላይ ቀይ ባህር ተከፈለ። እስራኤላኖች በምድር ካለፉ በኋላ ሰራዊትም ተከትለን እኛ ምን እንይዛቸው ብሎ ሲገቡ እግዚአብሔር አምላክ ዝጋው ቀይ ባህርን የተከፈተውን ሲል ሲዘጋ በውሃ ውስጥ እነሱ ሰጠሙ። ሰራዊቶቹ የሚተማመንባቸው ሁሉ ሰጠሙ። ንጉሱ ያንን እያየ እግዚአብሔር አምላካችን በዛ ሁሉ እውነተኛ ፍርድ በመፍረድ ከበረ። ለዛ ነው እንደዛ የሚለው ዘጸአት 14:3-4 ሲናገር በሰራዊቱ ሙሉ ላይ ክብር አገኛለሁ፣ ግብፃውያንም እኔ እግዚአብሔር እንደሆንኩ ያውቃሉ። እነዛ ግብፃውያኖች ሁሉ በእርግጥ እግዚአብሔር አምላክ የተባለ ሰማይ ምድርን የፈጠረ ታምረኛ አምላክ፣ በጽድቅ የሚፈርድ፣ ፈርዶም ደግሞ ራሱ ማንነቱን የሚገልጽ ታላቅ አምላክ እንደሆነ እነሱ ከሚያመልኩት ጣዖቶቻቸው በላይ የእግዚአብሔር አምላክ እውነተኛ እንደሆነ አስመስክሮ ለእነሱም እንኳ እምነት እንዲሆናቸው አደረገ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላካችን ሲነሳ በጽድቅ ፈርዶ ይከብራል ወገኖች። በጽድቅ ፈርዶ፣ ትክክለኛ ፍርድ ፈርዶ በአመፀኛ ላይ እምቢ ብሎ በእግዚአብሔር ሀሳብ በሚነሳሳው ላይ እጁን ይገለጥና ከዛ እግዚአብሔር አምላክ በእውነት አምላክ እንደሆነ ሰዎች ሁሉ አሕዛብ አይተው በእውነት እግዚአብሔር አምላክ አምላክ ነው ይላሉ። ልክ የግብፃውያን ሰራዊትም ፈርዖኑም ምድሪቱም የግብጽ ሕዝብ ሁሉ እንዳሉት ሁሉ እግዚአብሔር አምላክ በእኛም ሕይወት እንደዛ አድርጎ በጽድቅ ፈርዶ ክብሩን ይገልጣል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላካችን ሲነሳ ለጠላቶቻችን፣ እግዚአብሔርን ለማይፈሩ ወዮ፣ ለጠላት ዲያብሎስ ወዮለት፣ ስራው ይፈርስበታል። ኢየሱስ ጌታ ነው። ለእኛ ደግሞ እግዚአብሔር አምላካችን ድንቅ ታምራትን በማድረግ በጽድቅ ፈርዶ ክብሩን በመግለጥ እግዚአብሔር ወደ ሕይወታችን ይመጣል። ኢየሱስ ጌታ ነው። እና እግዚአብሔር የሰጠኝ ቃል ይሄ ነው። እግዚአብሔር አምላካችን ሲነሳ መጀመሪያ ጠላቶቻችን ይበተናሉ። ሁለተኛ የጌታ ምሕረት ያገኘናል። ሶስተኛ ድንቅ ታምራትን ያደርጋል። አራተኛ ደግሞ በጽድቅ ፈርዶ አምላካችን ከፍ ከፍ ብሎ ይከብራል። ኢየሱስ ጌታ ነው። እና ይሄን ነው ጌታ የሰጠኝ ቃል። እንግዲህ ለሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ አምላካችን ደግሞ ታላቅ የሆነ ፈውስን ያደርጋል። ሀሌሉያ። እግዚአብሔር አምላካችን ሆይ ተመስገን። እኔም እነሳለሁ ስላልከን ለእያንዳንዳችን ለወገኖቼ አንተን ተስፋ ለምናደርግ እግዚአብሔር በሕይወታችን ተነስተ ድንቅ ታምራት እንድታረግ ጠላቶቻችንን ደግሞ ከሕይወታችን ላይ እንድትበትንልን እግዚአብሔር ሆይ አስደናቂው ደግሞ ምሕረትን አብዝተኛም ባሪያዎች እንድትጎበኘን እግዚአብሔር ሆይ ዛሬ ያንተን መነሳት እንፈልጋለን። ጌታ ሆይ ተነስ፣ ከማደሪያ ከዙፋን ተነስ፣ ለእኔም ለወገኖቼ ተነስ። እግዚአብሔር አምላካችን ሆይ በተነሱብን ላይ አይሻገሩም፣ አይሄዱም፣ አያልፉም በሚሉ ላይ ጠላት ዲያብሎስ በእኛ ላይ በብዙ በሚናገርብን ላይ እግዚአብሔር ሆይ አንተ እንድትነሳ የጠላትን ሀሳብ ሁሉ እንድታፈርስና እንድትበትንልን እግዚአብሔር ይነሳ፣ ጠላቶቹም ይበተኑ እንደሚለው ቃል አሁንም ጠላቶቻችን ሁሉ በኢየሱስ ስም እንዲበተኑ በአጠገብህ ሺህ በቀኝ 10,000 ይወድቃሉ ወደ አንተ ግን አይቀርቡም እንደሚለው ያው ቃል ዛሬ በኢየሱስ ስም የጠላት ሀሳብ ሁሉ የተበተነ የፈረሰ የወደቀ እንዲሆን በጌታ በኢየሱስ ስም ሬካ ፓላማሲ ማስኬ ፓራካላማዲ አስጨናቂ ዘንግ በኢየሱስ ስም እንዲሰበር፣ ተጽዕኖ በኢየሱስ ስም እንዲፈርስ፣ ወደ 2025 አይሻገሩም አይሄዱም የሚለን የጨለማ ኃይል ሁሉ ዛሬ በኢየሱስ ስም ሀሳቡ ስራ ሁሉ እንዲፈርስ፣ ተግዳሮት ሁሉ እንዲገለበጥ በኢየሱስ ክርስቶስ ስምና ስልጣን አባቴና መድኃኒቴ ሆይ ከዛሬ ጀምሮ ጌታ ሆይ ያንተ እጅ ያንተ የምሕረት እጅ እንዲጎበኘን እግዚአብሔር ድንቅ ታምራትን እንድታረግ ግብፃውያኖችን ጌታ ሆይ አንተ አምላክ እንደሆንክ ጌታ ድንቅ አድርገህ እንዳሳያቸው ሁሉ ዛሬም ጌታ ሆይ እኛም ባሪያዎችን በተለያየ መንገድ አምላካችሁ የታለ እንደዚህ እንደዚህ በሚሉ ላይ ተነስተ እግዚአብሔር ያንተ አምላካችን እንደሆንክ ዓለም ሁሉ ያቅ ዘንድ ጌታ ሆይ አንተ እንደወደድከን አንተ እንደመረጥከን እኛ ያንተ ባሪያዎች ያንተ አገልጋዮች እንደሆንን ዓለም ሁሉ ያውቅ ዘንድ እንድታረግ በጌታ በኢየሱስ ስም ዛሬ ጌታ ሆይ እንድትነሳ የእግዚአብሔር ክንድ ሆይ አሁን እንድትነሳ እኔ በኢየሱስ ስም ጸለይኩኝ። ራካ ፓላማሲ ማስኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ የድንቅ አምላካችን ሆይ አሁንም ድንቅ ታምራትን አድርግ ጌታ ሆይ በሕይወታችን አድርግ፣ በወገኖች ሕይወት አድርግ፣ በእኔ ሕይወት አድርግ እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ 2025 የድል ዓመት የመሻገር ዓመት እግዚአብሔር አምላክ ሆይ የማበብ የማቸብቸብ እግዚአብሔር ሆይ በእውነት ያንተ ድንቅ ታምራት የምናይበት ጠላቶቻችን ሁሉ ተበትነው እግዚአብሔር ያንተን የምናመሰግንበት በነጻነት ታመልኩ ዘንድ ክርስቶስ ነጻ አወጣችሁ ተብሎ እንደተጻፈ በነጻነት አንተን የምናመልክ የምናመሰግን አመት እንዲሆን እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር አሁንም የሚያማቸው ወገኖቼ እጃቸው በጫኑበት ስፍራ ላይ ታላቁን ገናናውን ስምን እጠራለሁ፣ የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል አሁን በፈውስ እጆች እንድትገለጥ እንድታድናቸው እንድትፈውሳቸው ከታሰሩበት እስራት ጌታ ሆይ ከበሽታ ደዌ፣ ፍላጻ፣ ቀስት ሁሉ አሁን ነጻ እንድታወጣቸው በኢየሱስ ስም የጠላት ኃይል ሁሉ በኢየሱስ ስም እንዲመታ፣ ለወገኖቼ የተወረወረ ቀስት፣ ፍላጻ፣ የበሽታ ኃይል ሁሉ አሁን ሰውነታቸው ለቆ እንዲሄድ ሬካ ፓላማሲ ማስኬ ፓራካላማድያ ራላማሲ ማስኬ ፓራካላማድያ የኢየሱስ ደምን አሁን አውጃለሁ። የኢየሱስዬ ደምን ጌታ እግዚአብሔር ረጫለሁ በሁለንተናቸው ላይ የሚፈውሰው የሚታደገው የኢየሱስ ደምን በመገረፉ ቁስል እኛም ተፈወስን እንደሚለው ቃል አሁን ፈውስ እንዲያልፍ እግዚአብሔር አባቴ ሆይ ከደሙ የተነሳ እግዚአብሔር አባቴ ሆይ ከምስክርነታቸው ኃይል የተነሳ አሸነፉት እንደሚለው ቃል ዛሬ በኢየሱስ ስም እግዚአብሔር ሆይ የጠላት ጉልበት ኃይል ሁሉ ደቆ ወገኖቼን ጌታ በሁሉ አሸናፊ እንድታረጋቸው እግዚአብሔር እንድታራምዳቸው ወደፊት እንድታስጌዳቸው እግዚአብሔር አባት ሆይ ሰላማቸው እረፍታቸው ሁሉ ከዚህ ሰዓት ጀምሮ እንዲበዛ እንዲጨምር እግዚአብሔር አባቴና መድኃኒቴ ሆይ ፈውስ በኃይል በሁለንተናቸው ላይ አሁን እግዚአብሔር እንዲያልፍ ፈውሷ በሰውነት አወቀችው እንደሚለው ቃል አሁን ፈውሳቸውን እስከሚታወቃቸው ድረስ ሙሉ ፈውስን ለወገኖቼ እንድታረግ እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር አባቴ ሆይ ወገኖቼን ባርካቸው። እግዚአብሔር ሆይ ስለተናገርክን ያውና ቅዱስ ቃሉ ደግሞ ተመስገን። ልትነሳልን ስለመጣ እግዚአብሔር ልታስደንቀን ስለመጣ ጌታ ሆይ ተባረክ። ክብር ሁሉ ለስም ይሁን በኢየሱስ ስም። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ ለምንል ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ ምንም የምናውቀው ነገር የለም። ዛሬ ግን በእጃችን አለ ወገኖቼ። ዛሬ ስሙም ድምጹን ብትሰሙ ልባችሁን ልከኛ አታድርጉ እንደሚለው የአባቴ ቃል በእውነት ድምጹን ሰምታችሁታልና ወገኖቼ ለዚህ ጌታ ሕይወቴን እሰጣለሁ፣ ሁሉ ነገሬ ለእሱ እሰጣለሁ ለምንል ከኔ ጋር ይህንን ጸሎት እንጸልያለን። እኔ የምለውን ትላላችሁ፣ ከዛ ደግሞ ጸልይላችኋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ በአፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቱ ይህንን የጸለዩ ወገኖቼ ይባረኩ፣ ሲወጡ ይባረኩ፣ ሲገቡ ይባረኩ። የሕይወት ነፍሳቸውን ሁሉ አንተ ባርክ። እግዚአብሔር ክፉውን ሁሉ ከሕይወታቸው አርቅላቸው። በመንገድ መርተ በጽድቅ ጎዳና መርተ እግዚአብሔር እስከ ሕይወታቸው ፍጻሜ ከእነሱ ጋር እንድትሆን እግዚአብሔር ከክፉ ሁሉ ደግሞ እንድትጠብቃቸው ጠላቶቻቸውን ሁሉ ከነሱ ከሕይወታቸው ላይ እንድትበትንላቸው እኔ በኢየሱስ ስም ጸለይኩኝ። ወገኖቼን ለተባረኩት እጆች ለአንተ አሳልፌ ሰጠው። አባቶ ተመስገን፣ ስለነበረን ጊዜ ተባረክ። በቃል አልፈ ስለተናገርከን ሁሉ ተመስገን በኢየሱስ ስም። እንግዲህ ኢየሱስ ጌታ ነው። አምላካችን በቃሉ አልፎ ተናግሮናል፣ አስተምሮናል፣ ገስጾናል። እግዚአብሔር አምላካችን ደግሞ ስም ይባረክ። እግዚአብሔር ከተነሳ ማንም ያስቆመው የለም ወገኖቼ። አምላካችን ትልቅ አምላክ ነው። ከኛ ጋር ያለው ከእነሱ ጋር ካለው ይበልጣል ወገኖቼ። እንግዲህ ፕሮግራሜን ጨርሻለሁ። በሚቀጥለው ደግሞ ጊዜ በሕይወት ብንኖርና ጊዜውን እድሉን አምላኬ ቢሰጠኝ በፊታችሁ በአዲስ ቃል በአዲስ ሀሳብ እቀርባለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።